ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት ክቡራትና ክቡራን የኤችዲ አድማጭ ተመልካቾች እንዴት ናችሁ ብለናል። የሐሙስ አጠር ያለ የተወዳጁ ብስራት ኤፍኤም እና እንዲሁ የዩቲዩብ ፕሮግራማችን እነሆ ወደ እናንተ መጥቷል። ከ25 ከ30 ደቂቃ ያህል ቆይታ የምናደርግበት፣ እንደተለመደው ጨዋታዎችን መነሻ አድርገን የምናወራበት ነው። አጭር ቢሆንም ብዙ ቁም ነገሮች የምታገኙበት በመሆኑ እንድትከታተሉን አስቀድመን በማክበር እንጠይቃለን። ትናንት እንግዲህ አርሰናል ትልቅ እርምጃ ተራምዷል። ደረጃውን ከፍ ያደረገበት፣ ወደ ቀጣዩ የቻምፒየንስ ሊግ ጉዞ ያለ ጥርጥር የማለፍ እድሉን ያሰፋበት አጋጣሚ ተፈጥሯል። ማለፍ ሲባል እንግዲህ በርካቶች የማለፍ እድል ይኖራቸዋል። ግን ከ1 እስከ 8 የሚወጡት ሁለት የሚደርሱ በወሳኝ የጨዋታዎች መደራረብ ሰዓት ላይ የሚያስቀርላቸው ጨዋታ ይኖራል። በዚህ መነሻ እንግዲህ top 8 ውስጥ መጨረስ ወይም top 8 ውስጥ መጨረስ ቁም ነገሩ ትልቅ ነው። አርሰናል እንግዲህ ወደ ሶስተኛነት የመጣበት አጋጣሚ ትናንት ተፈጥሯል። በኤሚሬትስ ሞናኮን ነው 3-0 በሆነ ውጤት ያሸነፈው። ሲቲ አስቸጋሪ ጉዞ ቀጥሏል። እንግዲህ ከ10 ጨዋታ አንድ ድል ብቻ ያስመዘገበበት ጊዜ ነው። በሰባቱ ደግሞ የተሸነፉበት አጋጣሚ ተፈጥሯል። ወደ ቱሪን አቅንተው በጁቬ ተሸንፈዋል። ጁቬ በራሱ እንግዲህ በቲያጎ ሞታ አመራር ራሱ ችግር ያለበት team እንደሆነ ይታወቃል። ያም ሆኖ የዓመቱን ድንቅ ጨዋታ አድርጓል ብለውታል እንግዲህ ቲያጎ ሞታን ሲያሞግሱት። ይህንንም ጨዋታ በተወሰነ መልኩ እንዳስሳለን። ከቪክቶሪያን ፕላዛን የሚጫወተው ዩናይትድ ዛሬ በዩሮፓ ሊግ ወሳኝ ጨዋታ ይጠብቀዋል። እንግዲህ ይህንንስ ጨዋታ እንዴት ይወጣል? አጠር ያለ ነገር በዚህም ጉዳይ ላይ እንሰጣለን። የባርሴሎናና የዶርትሙንድም ጨዋታ ትልቅ ትኩረት የነበረው በባርሳ የኋላ ኋላ 3-2 አሸናፊነት የተጠናቀቀ ጨዋታ ነው። እዚህም ላይ የተወሰነ ነገር እንላለን። እንዳልኩት እንግዲህ ዩቲዩብ ላይ በተለይ ከሆናችሁ ፕሮግራማችንን like አድርጉ፣ ሀሳብ አስተያየት ስጡ። ፕሮግራሙንም እንዲሁ subscribe ብታደርጉት እንደምትወዱት እንደምታተርፉበት አስቀድሜ ለመግለጽ እወዳለሁ። ከበአካል ዳንኤል ጋር ነው ቆይታ የማደርገው። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ናቸው ብያለሁ።
ከ25ቱ ሁለቱን ደቂቃ ወሰድኩት አይደል?
23 አለን፣ እንደውም እሺ 22 አለን።
ምን አስቸገረ? ምን አስቸኮለ? ገና እኮ 22 አለ አትለኝም እንዴ? ታዲያ መቀጠል ትችል ነበር።
ሁሴን ቢሆን እንዲህ እያልክ እኮ ነው ቀነስኩ ይላል። 21 አደረስኩ ይል ነበር።
የት አባቱ ይሻላል እንግዲህ በዚህ መንገድ እንቀጥል ይሻላል። ከአርሰናል ድል እንነሳ። አጭር ነገር እዚህ ላይ እንደው ሀሳብ ልስጥህና ምናልባትም ተከፋፍለን ጨዋታዎቹንም ስላየን በተወሰነ መልኩ የሲቲና የጁቬ ጨዋታ ላይ የሆነ ነገር ትላለ። አርቴታ እንግዲህ በተወሰነ መልኩ rotate አድርጓል። Rotation ኑ አንድም ጉዳቱን ታሳቢ ያደረገ ነው፣ አንድም ደግሞ የሚመጡ የጨዋታ ጫናዎችን ለመቀነስ ያደረገው ጥረት ነው እና አራት የሚደርሱ notable የሚታወቁ ለውጦችን አድርጓል። እንግዲህ የማርቲኔሊ እና የትሮሳርድ ለውጥ እየተለመደ በመምጣቱ ብዙ አያስደንቅ ይሆናል። ግን ማርቲኔሊ በቋሚነት ወደ line-up ኡ በመምጣቱ አንድ ለውጥ ብለነዋል። ሉዊስ ኬሊ ሰሞኑን ደጋግሜ የማነሳው የወጣት ልጅ እንግዲህ የዛ መስመር የተከላካይ ችግር፣ የግራ መስመር የተከላካይ ችግር በመባሱ ቴርኒም ወደ ቡድኑ ቢመለስም እንግዲህ ለዚህ ተጫዋች የሰጠው ግምት ምን ያህል እንደወረደ ባሳየበት መልኩ ሉዊስ ኬሊን አሰልፏል። ይሄ የቋሚነት እድል ያገኘ ልጅ ነው። ገብርኤል ጂሰስ አጥቂ ሆኗል። እንዲሁ ሜሪኖም ቋሚ ተሰላፊ የሆነበት ነገር አለ። እነዚህ በተወሰነ መልኩ የተደረጉ ለውጦች ናቸው። እንግዲህ ይሄ ለውጡ ቁልፍ ነው እንዳልኩህ። ጉዳትን በተመለከተ አርሰናል በጉዳት አሁን እየተጠቁ ካሉ team ኦች ተርታ ገብቷል። Top four ውስጥ ያለ team ነው። በተለይ ተከላካይ መስመሩ ላይ ያለው ችግር በውጤት ረገድ የከፋ ነገር ይዞ ባለመምጣቱ ይመስላል። እንደ ሲቲ ወይ እንደ ዩናይትድ የውጤት ቀውስ አለማምጣቱ ካልሆነ በቀር ጉዳቶቹ ግን እየጠነከሩ ነው። Top four ውስጥ ገብቷል። እንደውም ወደ top three ወደ top two የመጣበትም ሁኔታ አለ። ላቅ ያለ ነው። በቁጥርም ወደ 16 15 እያደረሱት ነው እና የጉዳቱ መጠን እንዳልኩት ለውጡ የጉዳቱ መጠን በውጤት በዛው ልክ አልተበላሸም እና ወይም ደግሞ አልተጋነንም። ይሄ ይመስላል ብዙ ሰዎች እንዳያተኩሩበት አድርጓል። ግን ተከላካይ መስመሩ በጣም እየተጎዳ ነው፣ እየሳሳ ነው፣ ከጊዜ ወደ ጊዜ እየሳሳ ይመስላል እና ያም ሆኖ ይሄም ለውጥ መሆኑ በጉዳትም ሰበብ መሆኑ በተወሰነ መልኩ ለሃቨርትስ የብቃት ጥያቄ እየተነሳበት ነው። ጂሰስ ረፍት እንዲሰጠው መደረጉ፣ ከሁሉም በላይ ግን ተደጋጋሚ ጨዋታ እያደረገ ያለው ቲምበር ማረፉ በዚህ ሳምንት እረፍት መሰጠቱ ጥሩ ይመስላል እና risk መውሰዱን በተወሰነ መልኩ ምን appreciate አደርጋለሁ እላለሁ። ደጋግሜ እድሎች ለሌሎች መስጠት ነው። Significant የሆነ ለውጥ አይመጣም። ቢመጣም የማስተካከያ እድሎች ይኖረዋል፣ የማረም እድሎች እላለሁ እና ይህ የታየበት አጋጣሚ ነው። በእርግጥም አንድ ጎል አስቆጥረው ከረፍት መልስ ጫና ሲበዛባቸው ወደ 60ኛው ደቂቃ አካባቢ እንዴት ለውጦችን ማድረግ እንደፈለገ፣ አዲስ ለውጥ ሲደረግ ደግሞ እንዴት ቡድኑ የተወሰነ energy ን፣ መነቃቃትን፣ ምናልባትም ከ second half ጀምሮ ቀና ያሉትን ለ20-25 ደቂቃ ቀና ያሉትንና ይሄ ጨዋታ እንዴት ነው፣ ለአቻ ነው እንዴ፣ በአቻ ሊጠናቀቅ ነው እንዴ ብሎ ለሚፈራው የኤሚሬትስ ደጋፊ ወይም የአርሰናል ደጋፊ እፎይታን የፈጠረ አይነት ለውጥ አድርጓል እና ለውጦቹ ሰርተዋል በነገርህ ላይ። እና ከዛ በኋላ እንግዲህ ያረጋጉበት ሁኔታ፣ በተጨማሪም እንግዲህ ጎሎች ሁለተኛ ጎል፣ ሶስተኛ ጎል የተፈጠረበት ሁኔታ ታይቷል። በእርግጥ በአርሰናል የትናንት እንቅስቃሴ wow የሚያሰኝ፣ አርሰናል በቡድን ረገድ more dominant ሆኖ ይሄ የምትወደውን flair ኡን፣ የምትወደውን አስጨናቂነቱን፣ የኳስ የበላይነቱን በሁሉም ረገድ ይሄ dominant የሆነውን አርሰናል አላየነውም። ግን first half ላይ ተደጋጋሚ ሞናኮ ስህተት ይሰሩ ስለነበረም፣ በቀላሉ የሞናኮ ጎል አካባቢ አርሰናል ይደርስም ስለነበር የጎል መጠኑ በአንድ ብቻ መጠናቀቁ ብዙዎችን ያስገርማል። አራት ወይም አምስት ጎሎች መቆጠር ነበረባቸው first half ብሎ መከራከር ይቻላል እና አልሰራም። Of course ብዙዎች ገብርኤል ጂሰስ ሁለት ኳሶች አባከነ። ማርቲኔሊ ባልተለመደ መልኩ ያለቀለት ኳስ አባከነ። ይሄ በተለይ አስቆጭ የሚመስሉት ኦዴጋርድ እንዲሁ አባከነ። የአንድ ለአንድ ግንኙነቶቹ አስቆጪ ይመስላሉ እና ለዚህም ይመስለኛል አሁን ብዙዎች አጥቂ ጥያቄ ቢያነሱ የማይምልህ የግድ የሚመስለው ሁነኛ የምትላቸው ተጫዋቾች እነዚህ ፊት ለፊት ኳሶችን እያገኙ የተፈጠሩ እድሎችን መጨረስ ካልቻሉ፣ እንግዲህ እድልም መፍጠር ከሰሞኑ ጥያቄም ስለሆነ የቆሙ ኳሶች ብቻ ናቸው የሚል ጥያቄ የሚፈጠር ስለነበር እንዲህ በተለይ የሚገኙ እድሎችን ካልጨረስክ ጥያቄው ይበረክታል። ስለዚህ ማርቲኔሊ ላይ ጣት መጠቆም፣ ገብርኤል ጂሰስ እድልም ተሰጥቶት እንዲህ አይነት አጋጣሚዎችን የሚያባክን ከሆነ ጥያቄ መፍጠር፣ ኦዴጋርድ የሚሆን እንግዲህ የቡድኑ ትልቅ ተጫዋች ነው፣ ልምድ ያለው ተጫዋች ነው። ይህንን አይነት አጋጣሚ ያለመጨረሱ ጥያቄ እንዲሆንብህ ያስገድዳል እና ለዚህም ነው በርካቶች ጥያቄ እያነሱ ነው። አሁን በቃ ሁሉም ነገር ሳካና ሳካ ላይ ወደቀ ብቻ እስኪመስል ድረስ ጎሎች ከሱ እግር ነው እየተጠበቁ ያሉት እና ይህም ተጫዋች አሁንም super መሆኑን በድጋሚ ያሳየበት አጋጣሚ ተፈጥሯል። Of course ለጎሎቹ መገኘት የመጀመሪያው ጎል ላይ ሉዊስ ኬሊ የሰጠው አሪፍ pass ለገብርኤል ጂሰስ፣ ገብርኤል ጂሰስ ደግሞ center ያደረገው ለሳካ፣ ሳካ ደግሞ የደገፈው ኳስ ነው። ጥረታቸው appreciate ይደረጋል። የቡድን እንቅስቃሴ የታየበት ነው። ሁለተኛውና ሶስተኛው ጎል ላይ ግን ያው ራሱ የሞናኮ ተጫዋቾች የፈጠሯቸው ስህተቶች፣ እንዳልኩትም first half ላይ በርካታ ጎል ሊሆኑ የሚችሉ የሞናኮ ተጫዋቾች የፈጠሯቸው ስህተቶች አሉ ማለት ይቻላል። እንዳልኩት ግን ሳካ 9 ጎል አስቆጠረ፣ 12 assist አደረገ። እንግዲህ በ21 ጨዋታ በዚህ ዓመት ብቻ ሁሉንም አይነት ጎል እያገባ ነው እያሉት ነው። አሁን በጭንቅላትም ይሞክራል፣ በቀኝ እግሩ ያገባል፣ በግራ እግሩ ያገባል። በሁሉም መንገድ አሁን ጎሎችን እያገኘ ያለበት ሂደት ነው። በተለይ አውሮፓ ላይ እንግዲህ በ14 game 8 ጎል ደርሷል እና በደንብ እየታየ ነው። በቃ እዚህ ቡድን ውስጥ እውነተኛ genuine መሪ መሆኑ፣ ከሁሉም ተጫዋቾች በላቀ መልኩ ኳሶችን ካገኘ ሊጠቀም የሚችል quality፣ አጥቂም quality፣ የ poacher ነት quality እያሳደገ የመጣ ተጫዋች መሆኑን በደንብ እያሳየ ነው እና አርቴታም እንግዲህ ይሄ ተጫዋች ከ17 ዓመቱ አንስቶ በአካልም በአእምሮም እንዴት እየጠነከረ እየዳበረ እንደመጣ በተጨባጭ አይተናል እና አሁን በየሶስት ጨዋታ ማነው በየሶስት ቀኑ ጨዋታዎችን ይህን ተጫዋች አድርግ ብለን ግዴታ ውስጥ ስንከተው የዛ ሁሉ እንግዲህ ያዳበራቸው በአካልም በአእምሮም ይዟቸው የመጣቸው ለውጦች ውጤት ነው፣ ፍሬ ነው በሚል ምን ያህል በአርሰናል ቤት እያደገ እንዳለ የሚገልጽ አይነት አስተያየትን ሰጥቷል። Of course እንግዲህ ይሄ ተጫዋች አሁንም በድጋሜ ምን ያህል ጠቃሚ እንደሆነ አይተናል። እንግዲህ 25 ዓመቱ ነው ካልሳሳትኩኝ አይደል? 25 ዓመት ከ3 ወሩ፣ 23 ዓመት ከ3 ወሩ እርግጠኛ አይደለሁም። 25 ደረሰ መሰለኝ አይደል? No፣ 23 ዓመቱ ነው። 23 ዓመት ከ3 ወሩ መሰለኝ ካልሳሳትኩ። ሁለት ጨመርኩለት። እኔ ደግሞ 2 ዓመት ብዙ ነገር መጨመር የሚችልበት እንደሆነ ታያለህና ይሄ የዚህ ተጫዋች ሚና በደንብ እያደገ እየመጣ እንዳለ ታያለህና ግን አጥቂ መስመሩ ላይ የሚታይበት ክፍተት ለአርሰናል አሁንም ሁነኛ ነገሮች ውስጥ መግባት እንዳለበት አንድም ክፍተት እየሆነ ጥያቄ እንዳልኩት የሚንገጫገጨው የተከላካይ መስመሩ ነው በጉዳትና በተለያዩ ጉዳዮች። ግን በደንብ አሁን ውጤታማነቱን ማምጣት ደግሞ ያልቻለው ከሚፈጠሩ እድሎች አንጻር ወይም ደግሞ game ኦችን ገሎ ከመውጣትም አንጻር ከፊት ለፊት ያሉ ተጫዋቾች መወቀስ ጀምረዋል። እንግዲህ እድል የሚሰጣቸው የማርቲኔሊ አሁን የበቀደም ኦፍሳይት በትልቁ ጥያቄ ያስነሳበት ነው። ሃቨርትስ እንግዲህ ጫና በዛበት ብለን ልንከራከር እንችላለን። ገና እንግዲህ December ላይ መሆኑን ስናየው እንግዲህ ወሩም ደግሞ አሁን ገና ነው፣ መቼ ዋናው መጣና ትላለ።
ጂሰስ እድል ሲሰጠው በዚህ መንገድ የሚቀጥል ከሆነ፣ ሌሎችም እድል የሚያባክኑ ተጫዋቾች በበረከቱ ሁኔታ ትሮሳርድን ጨምሮ በበረከቱበት ሁኔታ አርሰናል እንግዲህ ይህንን በትክክሉ ማስተካከል ያለበት ጥያቄ እንደሆነ ታነሳለህ። እንዳልኩት ሚናሚኖ ከገባ በኋላ second half ላይ የሆነ adjustment አድርገው የተወሰነ ነገር ፈጠሩ ብለህ እንድጠብቅ አድርገው ነበር። ግን አርቴታ game ኡን የተረዳበት፣ ምናልባትም እንደው እኔ በእኔ መንገድ ተጫዋቾችን በደንብ ሊያሳርፍ ፈልጎ ሞናኮች ጠንከር ብለው መምጣታቸው ሳይወድ በግድ ለውጥ ውስጥ የከተተው ነው የሚመስለኝ እና በደንብ ሊያሳርፋቸው የፈለጋቸውን እንደ ቲምበርን አይነት፣ እንደ ጆርጂኒዮን አይነት፣ እንደ ሃቨርትስን አይነት፣ በተለይ ጆርጂኒዮ ብዙም የጎላ ላትለው ትችላለህ፣ ግን ወደ አራት አምስት የሚደርሱ ተጫዋቾችን በኋላ የመቀየር ግዴታ ውስጥ ገባ። ዴክላን ራይስንም በተወሰነ መልኩ ረፍት የሰጠበት ሁኔታ ተፈጥሯል እና ማሳረፍ ያልፈለጋቸውን ተጫዋቾች፣ ማን ነው፣ ማሳረፍ የፈለጋቸውን ተጫዋቾች ሳይወድ በግድ እንዲያስገባቸው ግዴታ የፈጠረበት ይመስላል። የሞናኮ እንግዲህ ከሚናሚኖ መምጣት በኋላ በተለይ midfield ኡን dominate አድርገው ወደፊት መምጣታቸው፣ በ game ውስጥ develop እያደረጉ ለ20 25 ደቂቃ መቀጠላቸው ጫና የፈጠረበት ይመስላል። እንግዲህ ማርቲኔሊም አንድ ቢጫ አይቶ በድጋሚ ሌላ ቢጫ ላይ የሚችልበት እድል ነበር። በዳኛው ምህረት ያለፈበት አንድ አጋጣሚ ተፈጥሯል። ይሄን ሲያዩ ነው እንግዲህ በርካቶች አርሰናል በተለይ በአጥቂ መስመር ላይ መሻሻል አለበት የሚል ጥያቄ የሚያነሱት። የገብርኤል ጂሰስን record እያየው ነበር። 2024 ከገባ በሊጉ 12 ጨዋታ አድርጓል። 0 ጎል እና 0 assist እንዳለው ነው የሚያሳየው። በቻምፒየንስ ሊጉ አምስት ጨዋታ አድርጓል። የዛሬውን ሳይጨምር አንድ assist እና ምንም ጎል የለውም። እንግዲህ ዛሬ ነው assist ያደረገው እና ይሄ ተጫዋች ምን ያህል ከፍተኛ የብቃት ጥያቄ እየተነሳበት እንዳለ በአጥቂ መስመር ላይ አርሰናል አሁን ጥያቄዎቹ እየበረከቱ እንደመጡ በደንብ የሚያሳይ ነው እና ለሁሉም ግን በትልቁ ያደረጉት ትልቁ እርምጃ ዛሬ ተብሎ የሚጠቀስላቸው በደረጃው ወደ ሶስተኛ ከፍ ብለዋል። ይሄ ደግሞ እንግዲህ top 8 ውስጥ መጨረስ እንዳልኩት ሁለት ትልቅ ቁልፍ game ኦችን January ላይ ያስቀርልሃል። በደርሶ መልስ ከስምንተኛ ነው ከዘጠነኛ እስከ 24ተኛ የሚወጡት ቡድኖች በሚደርሳቸው ዕጣ መሰረት በነገርህ ላይ ከፍ ብለህ መጨረስ ዝቅ ካሉ ቡድኖች ጋር ነው እድል እንድታገኝ የሚያደርገ በእጣውም ላይ። በነገርህ ላይ ለምሳሌ ዘጠነኛ የጨረሰ ቡድን 23ኛ 24ተኛ ከጨረሰ ቡድን ጋር ሊገናኝ ይችላል። ምክንያቱም ነጥብህ value እንዳለው ነው የሚያሳየው ያገኘሁት መረጃ የሚጠቁመው እና ይሄ ነገር ቀላል አይደለም። ሁለት game በጣም በ busy እና በ festive period ኡ አካባቢ ማስቀረት ቁልፍ ነው እና አርሰናል ይሄንን ትልቅ እርምጃ አስራምዷል። Game ኡ ግን እንዳልኩት ይሄ wow የሚያሰኝ full domination ያለበት፣ በሁሉም ረገድ የአርሰናል የበላይነት የታየበት የምትለው አይደለም። ግን ሰሞኑን ከሚታዩበት ክፍተቶች በተለይ ጎሎች ማግኘቱ አንድ፣ ከ open play ጨዋታ ጎል ማስቆጠሩ ሁለት፣ የተጋጣሚ ስህተት መጠቀም መቻሉ ሶስት ምንድን ነው ሊያስሞግሱት ይችላሉ። ግን still በአጥቂ መስመር ላይ የታዩበት ክፍተቶች ግን ሳይነሱ የሚያልፉ ጥያቄዎች አይደሉም ልልህ ነው በአካል።
ጄሱስን ስታነሳ ነበር ዴቭ። ጋብሪኤል ጄሱስ አንድ ቁጥር እየተመለከትኩ ነው። በአንተ ያልካቸው ነገሮች ጥቅልል ሲል ባለፉት 31 ጨዋታዎች ያስቆጠረው አንድ ግብ ነው የሚል ነገር እያየው ነበርና ምን ያክል ከግብ እንደራቀ ይህ ተጫዋች የሚያሳይ ነው። ዴቭ፣ እንዳነሳው የሉዊስ ስኬሊ እንግዲህ በእንቅስቃሴ ረገድ የነበረው፣ በተለይም ደግሞ እንደው አንዳንድ እንቅስቃሴዎችን ስመለከት ዴቭ፣ ይሄ ተጫዋቾች ጫና ውስጥ ሊከቱት በሚፈልጉበት ወይም በእንደዚህ አይነት እንቅስቃሴ ውስጥ ራሱን ነፃ አድርጎ እና ደግሞ ራሱን ነፃ ባይሆን እንኳን ኳሱን ተቀብሎ እይታውና ኳሱን ለመስጠት የሚያደርገው እንቅስቃሴ እጅግ ጥሩ ሆኖ ነው እየተመለከትኩት ይሄ ተጫዋች እና ለአርቴታ ምናልባት በቀጣይ እንግዲህ ይሄን ተጫዋች እንዲመለከተው፣ ዞር ብሎ ይሄንን ተጫዋች እንዲያየው የሚያደርግ ይመስለኛል። የቴርኒ ያው ውሉ ተጠናቆ ከአርሰናል ጋር በነፃ የሚለያይበትን ቀን እየጠበቁ እንዳለ የሚያሳይ ነው። ምንም የመጠቀም ፍላጎት እንደሌለው ተመልክተናል። ዴቭ፣ እንግዲህ አርሰናል በእንቅስቃሴም ረገድ የተሻለ ነበር። ወደ 2.2 xG ያስመዘገበበት ነው። እንግዲህ ብሬል ምቦሞ እንግዲህ ይህ ተጫዋች ጥሩ እንቅስቃሴ ያደረገበትን የተወሰነ እንቅስቃሴ ካላየን በስተቀር ኢምቦሎ ሌሎቹ ያን ያክል ነበሩ ማለት አይቻልም። የሳካን እንቅስቃሴ ተመልክተናል። ከአሌክስ ኦክስሌድ ቻምበርሌን በኋላ በእድሜ ትንሹ በአርሰናል በቻምፒየንስ ሊግ የተሰለፈ የሚለውንም ስኬሊ ይህንን ቁጥር ይዟል። በ18 ዓመት ከ2 ወር ከ15 ቀኑ ነው ትናንት ጨዋታውን ሲያደርግ የሚል ጉዳይ ተመልክቻለሁ። የማንቸስተር ሲቲን ጨዋታ እንመልከት ዴቭ፣ ካለን ሰዓት አንጻር። ሲቲ እንግዲህ ዴቭ ነገሮች እየተባባሱ እንዳሉ እየተመለከትን ነው የምንገኘው። በተለይም ደግሞ እኔ የግብ ጠባቂው ኤደርሰን ባለፉት ጨዋታዎች ሲያስቀምጠው በቃ እንግዲህ ክረምቱን ጠብቆ የተጫዋች ባለፈውም እጅግ ለመውጣት ፍላጎት ነበረው። ሲቲዎች በጣም ተጭኖ ነው በቡድኑ እንዲቆይ ያደረጉትና ይሄ መጪው የክረምት የዝውውር መስኮት ግን በቃ ተጫዋቹን ከማንቸስተር ሲቲ እንደሚያስወጣው የሚያሳዩ ውሳኔዎችን ነበረ ኦርቴጋን በተደጋጋሚ በሁለት ጨዋታዎች አሰልጣኙ ሲያሰልፈው ስንመለከትና በትናንትናው ጨዋታ ግን ለኤደርሰን እድል ተሰጠው። ጥሩ ተጫዋቹ እንደው ጥረቶችን አድርጓል ዴቭ፣ ግን ደግሞ ጥረቱ ይሄ ውሃ የበላው አይነት ነገር ልትለው ትችላለህ። ግቦቹ የተቆጠሩት እሱ እየነካቸው እየጨረፋቸው ነው። አንደኛው እንደውም መስመር አልፎበት ነው እንጂ አድኖት ነበር እና የተወሰነ የ confidence ችግርም ተመልክቼበታል። ከዛ ኳስ ውጭም ደግሞ ሁለቱ የጨረፋቸውን ብቻ ሳይሆን አንዳንድ እንቅስቃሴዎች ላይ በደንብ punch ማድረግ ያለበትን ያንን አያደርግም። ይሄ nervous የመሆን ነገር ብዙ ኤደርሰን ላይ ያለመድናቸው ነገሮች በሲቲ በኩል የተመለከትንበት ጨዋታ ይመስለኛል። በጥሩ መልኩ ነበረ ማንቸስተር ሲቲ የጀመረው ዴቭ፣ በተለይም ሌዊስን ከግራ እንዲነሳ አድርጎ ነበርና በ inverted fullback ሆኖ እየተመለከትነው ነበር። የተጫዋች በጥልቀት ወደ አማካኝ እየገባ አማካኙን ለማደራጀት ጥረት ሲያደርግ የተመለከትንበት፣ ግሪሊሽ በጥልቀት ወደ ኋላ እንዲመጣ፣ አዎ፣ ወደ ኋላ እንዲመጣ የተደረገበት፣ ጀሬሚ ዶኩ ብዙ ስኬታማ በማይሆንበት የቀኝ መስመር ቦታ ላይ ሳቪኒዮ ተጠባባቂ ሆኖ ዶኩ በዛ በኩል እንዲጀምር እያደረገበትን ተመልክተናል። ቤርናርዶ እንደዚሁም ደግሞ ጉንዶጋን አሁንም በአማካኝ ክፍል ያሉ ናቸው እና የሲቲ አማካኝ ተሰብሯል የሚለው አገላለጽ የሚገልጸው ይመስለኛል ዴቭ። በዩቬ ደግሞ እጅግ የተመቸኝ ተጫዋች ኬፍሬን ቱራም የሚባለው ፈረንሳይ ተጫዋች ነው ዴቭ። በተከላካቹ በፌዴሪኮ ጋቲ እና እንደዚሁም በፒየር ካሉሉ መካከል እየገባ በደንብ ሲሸፍን ነበር። እንደ ተደራቢ እንደ አምስተኛ ተከላካይ የሆነ በደንብ አጥብቦ ነበር የሚጫወተው እና ሲቲዎች እድል እንዳያገኙ ጥረት ያደረገበት ነበር። ሲቲ በኳስ ቁጥጥርም በጨዋታም የተሻለው ቡድን ነበረ። አንድ አጋጣሚ ነው ዴቭ ለማንቸስተር ሲቲ በቃ አስቆጭ ልትለው የምትችለው፣ ያም ኤርሊንግ ብራውት ሃላንድ ሚሼል ዲ ግሪጎሪዮን እንግዲህ አስተኝቶ ለማስቆጠር ነበር። ግሪጎሪዮ ኳሱን የመለሰበት ሁኔታ ነው በመጀመሪያው አጋማሽ የተመለከትነው። ከዛ ሁለተኛው አጋማሽ እንደተጀመረ እንግዲህ ዱሻን ፍላሆቪች ቅድም ባነሳሁት አይነት መልኩ በግንባሩ ኳስና መረብን አገናኘ። ኤደርሰን ኳሱን ነክቶት ነበር፣ ነገር ግን መስመሩን ስላለፈ ያ ተቆጥሯል። ከዛም በተጨማሪ ደግሞ ሲቲም ከዚህም ግብ መቆጠር በኋላ እድሎችን ለመፍጠር የዩቬ የግብ ክልል ውስጥ በተደጋጋሚ የመድረስ ሁኔታ ነበራቸው። ግን ይሄ የመፈጸም ሁኔታ ላይ በጣም ክፍተት አለባቸው። ኳሱን ወደ ግብ እድልነት ወደ የመቀየርም ወደ ግብ የመምታት የውሳኔ ድክመቶችን በማንቸስተር ሲቲ በኩል የተመለከትንበት አጋጣሚ ነበር። 69ኛው ደቂቃ ላይ አሰልጣኝ ሞታ እንግዲህ ሁለት ተጫዋቾችን ቀይሯል። ሁለቱ አሜሪካውያን ዌስተን ማኬኒና ቲሞቲ ዌያ ተቀይረው ገቡ። 75ኛው ደቂቃ ላይ ቲሞቲ ዌያ ኳስ አቀብሎት ማኬኒ አስደናቂ ግብ አስቆጠረ። ከዛ በኋላ ነው እንግዲህ ፔፕ ሳቪንሆን ለመቀየር የፈለገውና ሲቲ እና ፔፕ ብዙ እየተቸገሩ እንዳሉ የሚያሳይ አጋጣሚ ይመስላል። ትልቁ ለሲቲ በጎ ነገር የምትለው ዴቭ ሜዳ ላይ ሳይሆን ከሜዳ ውጪ ነው። ያም የኮቫቺች ሲያሟሙቅ መታየቱ ነው። ለቀጣይ የማንቸስተር ጨዋታ ትልቅ መልእክት ሊኖረው ይችላል። ሪዮ ፈርዲናንድ ከጨዋታው መጠናቀቅ በኋላ ምን ሲል ሰማሁት ዴቭ? ፔፕ እና ቡድኑ አሁን በቃ ትክክለኛ ጫና ውስጥ መግባታቸውን ተመለከትን ብሏል። ለቲኤንቲ ነው እየሰራ ያለው እና ይሄን ነገር ሲናገር ሰምቼዋለሁ። አሁን ጫናውን feel እያደረጉት እንዳለ የሚያሳይ ሀሳብን ነው የሰጠው። ዩቬ ግን በደንብ የሚገባውን እድል ይዞ ወጣ ልንል ይገባል ዴቭ። ምክንያቱም በመከላከሉም በተለይም ደግሞ እንግዲህ በዩቬ በኩል እጅግ አስደናቂ ብቃትን ሲያደርግ የተመለከትነው እንግዲህ የ19 ዓመቱ ቱርካዊ ተጫዋች እጅግ ልዩ ነበረ ዴቭ። ኬናን ይልዲዝ መስመር ላይ እንቅስቃሴዎችን ያደርጋል። በአንድ ሁለት የማንቸስተር ሲቲ ተከላካዮችን ለማለፍና ድሎችን ለመፍጠር ጥረት ያደርግ ነበር። ፍራንቼስኮ ኮንሴሳውም በቀኝ መስመር ጥሩ እንቅስቃሴን ሲያደርግ ነበረ። በኋላ ላይ ተቀይሮ እንዲወጣ ሆነ። እነ ጋቲ እነ ካሉሉ ለሃላንድ እድሎችን እንዳይፈጥር ያደረጉበት፣ እነ ኬፍሬን ቱራም በአማካኝ ቦታ ላይ እነ ጉንዶጋን፣ እነ ቤርናርዶ ሲልቫ ከአጥቂው እንደዚሁም ደግሞ ከኬቨን ደብሮይነ ጋር በትክክል እንዳይገናኙ ያደረጉበትን እነ ሎካቴሊን ስትመለከት ሲቲ በደንብ እንግዲህ በእንቅስቃሴ በጨዋታ ጥሩ ነበር። ነገር ግን አስቆጭ የነበሩ ነገሮችን በሲቲ በኩል ተመልክተናል። እጅግ ደካማ የሚባል መደምደሚያን ነው መስጠት የሚቻለው። ዳኒሎም አምበል ሆኖ ቡድኑን በመምራት ረገድ በዛ በግራ መስመርም ላይ ደግሞ የነበረው ብቃት እጅግ የተለየ ነበር። ዱሻን ቭላሆቪች የሲቲ ተከላካዮችን በማስጨነቅ በማሸበር ረገድ ጥሩ የነበረ ተጫዋች ነውና ዩቬ 2-0 እንግዲህ አሸንፏል። ምናልባት ከሲቲ በኩል በጎ ነገር ልትል የምትችለው ኬቨን ደብሮይነ የተወሰነ እንቅስቃሴ፣ የተወሰነ ጫና ለመፍጠር ጥረት ማድረጉን ብቻ ሊሆን ይችላል ዴቭ። ከዛ ውጭ በሲቲ በኩል ይሄ ነው ብለህ የምታነሳው ቤርናርዶ frustrated ሆኖ ተጫዋች ሲማታ ሁሉ ተመልክተናል። በትከሻው ግብ ጠባቂው ኳስ ይዞ እንግዲህ ሄዶ ለመጋፋት ጥረት አድርጎ ቢጫ ካርድ የተመለከትንበትን አጋጣሚ ማስተውለናልና በሲቲ በኩል ያን ያክል ከኬቨን ደብሮይነ ውጪ ልዩነት ለመፍጠር ጥረት ያደረገ ተጫዋች ነበር ብትለኝ ትልቅ ጥያቄ ነበረውና በደንብ የሚገባው ዩቬ ጨዋታውን አሸንፏል ነው የምለው።
ያ ብዙ ነገሮች ይነሳሉ። መቼም እንግዲህ ጥር ላይ በተወሰነ መልኩ ጊዜያዊ ለውጥ ማድረግ አለበት ይላሉ አንዳንዶች ሲቲን ሲያነሱ አሁንና በክረምት ላይ ግን፣ በእኛ በኢትዮጵያ ክረምት ላይ ግን ስር ነቀል ለውጥ ማድረጉ አይቀርም፣ በተለይ ፔፕ መቆየቱ እርግጥ እስከሆነ ድረስ የሚል ነገር ይነሳል። እና ምክንያቱም ቁጥሮች በጣም በጣም አስደናቂ የሆኑ ነው፣ ምልህ አስከፊ የሆኑ ነው። ከሲቲ አንጻር አንድ ድል ከ10 ጨዋታ ሰባቱን ከዚህ ውስጥ ተሸነፈ ስትልና 23 ጎል ነው እስካሁን የተቆጠረባቸው ስትል በጣም ገራሚ ቁጥር ነው። በዚህ ላይ የሚቆጠረባቸው ደግሞ በጣም ትንንሽ mistake ኦች ናቸው። Silly mistake ን መሰረት ያደረጉ ጎሎች ናቸው የሚቆጠረባቸው። እና ሶስት ዋንጫ ሲወስዱ አጠቃላይ የገባባቸው ቁጥር 43 ጎል ሆኗል። አሁን almost እንግዲህ ምን ያህሉን እንደሄዱት 20 ብቻ ነው የቀራቸው እዚህ ቁጥር ላይ ለመድረስ እኮ ገና የውድድር season ኡ ምን ያህል እንደሄድ አስበው። እና በጣም አስቸጋሪ አስቸጋሪ ጊዜ ላይ እንደገቡ ታያለህ።
አንድ ሶስተኛው ልትለው ትችላለህ።
እና ከስቱዋርት ፒርስ የዛሬ 18 ዓመት በፊት ከሆነው በኋላ የከፋው የሲቲ ጉዞ ነው ተብሎ ነው እንግዲህ አሁን የተቀመጠው። እና ብዙዎቻችን እምነታችን፣ እኔንም ጨምሮ፣ ፔፕ እንግዲህ super super ስለሆነ የግድ አንድ መፍትሄ አያጣም ነው። ግን አሁን በሁሉም ረገድ መፍትሄ አልባ ሆኗል። ፔፕም በቃ ሙሉ ለሙሉ እጅ የሰጠ የሚመስል ነገር ነው የምታይበት። ይህን ስንል ቡድኑ አይሻሻልም ወይ ነገ ለውጥ አያመጣም ማለት አይደለም። ግን ልክ አሁን ሪዮ ፈርዲናንድ እና ለስኮት የቀድሞ የሲቲ ተከላካይ ልክ ሲሉት እንደነበረው፣ አዎ በእውነት አሁንም የአእምሮ ጥያቄ እየተነሳበት ነው። ሲቲ ቡድኑ ስነ ልቦና በጣም ተጎድቷል ይታያል። እና ቀድሞ የነበረው ይሄ ተፈሪነቱን ችግር ይዞብን ይመጣል፣ የግድ አፈግፍገን ኳሱን ሰተነው ጥቅጥቅ ብለን ምናምን የምትለው ነገር ወይ በ counter እየወጣን የሆነ ነገር እናድርግ የሚለው ነገር እየቀረ ነው። ቡድኖች መጫወት እስከቻሉ ድረስ፣ አቅም እስካላቸው፣ በተለይ ደግሞ አንድ ለአንድ በሚደረግ ግንኙነት ላይ እንደ ቀድሞ ከሲቲ ተጫዋቾች አሁን ፈተና እየጠበቃቸው አይደለም። በቀላሉ ነው አንድ ለአንድ team ኦች እያለፉ ወይም ተጫዋቾች እያለፉ ያሉ የሲቲ ተጫዋቾችን። እና እንደጠቀስነውም ደግሞ በ counter ላይ እጅግ ደካማው ሲቲ ነው እያየን ያለ ነው። በተለይ አማካኝ ክፍሉ መሳሳት፣ በተለይም ሮድሪን የመሰለ ተጫዋች ቡድን ውስጥ ማጣት፣ ኮቫቺች በዚህ መልኩ ቡድን ውስጥ አለመኖሩ ተከላካዩንም ጭምር፣ አማካኙን ብቻ ሳይሆን ተከላካዩንም ጭምር አደጋ ውስጥ ከቶታል። እና የግብ ጠባቂዎችን ዕዳ፣ የግብ ጠባቂዎችን ፈተና እዚህ ላይ የሚጨምርበት ነው የሚመስለኝ። እና counter ላይ ቡድኑ በጣም ደካማ ነው እየሆነ ያለው እና ሁሉም እያነሳ ያለው ይሄ የአእምሮ ጉዳይ፣
እሱ ነው በቃ ዴቭ፣ የአእምሮ ጉዳይ ነው አሁን የሲቲ ቡድን።
አንድ ለአንድ ላይ ያላቸው ደካማ ነገር፣ በ counter በጣም ደጋግሞ እየተጋለጡ መሆናቸው፣ በተለይ ደግሞ ተጫዋቾች ከእድሜ መነሻ፣ ከብቃት መነሻ፣ አንዳንዶች ደግሞ በቃ ከአመታት ጫና በኋላ አሁን ገባህ አይደለ? አንዳንድ ጊዜ በቃ አንዳንድ ጊዜ በጣም ትላመድና እንደሚመስለው መልስ ታጣለህ ይመስለኛል። Coach ህም ደጋግሞ የሚሰጥህን ነገር ከብዙ fatigue ኦች መነሻ እንግዲህ ከአእምሮም ከአካልም መነሻ መቀበል ሂደት ውስጥ ችግር ውስጥ የምትገባ ነው የሚመስለኝ። እና የሲቲ ችግር ገና ነው። በዚህ ላይ እንዳልነው አሁን ራሱን በደንብ ለመግለጽ እየሞከረ ካለው ዩናይትድ ከባድ ፈተና ያለባቸው ነው የሚመስለኝ። ገና እሁድም የሚጠበቅ ነው። ይህንንም ማየት ያለብን ይመስለኛል። ለሁሉም ግን ለፔፕ እና ሲቲ አደጋው ከባድ ነው። በዚህ ላይ ደረጃቸውም ቁልቁል ወረደ። አሁን የሚታሰበው ማለፋቸው አይቀርም ተብሎ ነው። በቀጣዮቹ ሁለት game ኦች ከፓሪስ ሴን ጀርሜን ነው። ፓሪስ ሴን ጀርሜን ከታቻቸው ያለ team ነው። Of course 23፣ 24 እንደዚህ ገደማ ያለ team ነው። ግን ከዛም በኋላ አንድ game ደግሞ ከክለብ ብሩዥ ሜዳቸው ላይ ያላቸው፣ ብሩዥም ቢሆን ከእነሱ አሁን በደረጃ ከፍ ያለ team ነው። So ስለዚህ ቀጣይ ሁለት tough የጥሎ ማለፍ game ኦች አሸንፈህ ይጠብቁሃል። ከዛም ውጭ ካላሸነፍክ ደግሞ ስንብትም የሚመጣበት ሂደት ነው ያለው እና ይሄ ከባድ ፈተና ይመስለኛል ለሲቲ እና ፔፕ በነገር ላይ።
ትክክል፣ ከባድ ፈተና ነው የሚሆነው ዴቭ። ካለን ሰዓት አንጻር እንግዲህ ባርሰሎና የተቸገረበት ጨዋታ ነበር። ላሚን ያማል የተለመዱ ትሪቬላዎችን ያስመለከተበት፣ በዶርትሙንድ በኩል እነ ሳቢትዘር፣ ጊተንስ እድሎችን ያመከኑበት አጋጣሚ ነበር። ባርሰሎና ከራፊና እንደዚሁም ደግሞ ሁለት ግቦችን ካልተጠበቀውና ሮበርት ሌቫንዶቭስኪ ቀይሮ ከገባው ፌራን ቶሬስ ያገኘበት ነበር። ሮበርት ሌቫንዶቭስኪ የቀድሞ ቡድኑ ላይ ያስቆጥራል ተብሎ ሲጠበቅ እሱን ቀይሮ የገባው ፌራን ቶሬስ ነው ሁለት ግቦችን ያገኘው። ዴቭ፣ ማንቸስተር ዩናይትድ እንግዲህ ዛሬ ያ ቼክ ሪፐብሊክ አምርቶ ከቪክቶሪያ ፕሌዘን ጋር የሚያደርገው ጨዋታ ይጠበቃል።
ይጫወታል።
በዱሳን ስቴዲየም የሚደረግ ጨዋታ ነው። አሰልጣኝ እንግዲህ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ እንግዲህ ዩናይትድ ቦዶ ግሊምትን ሲያሸንፍ ተመልክተናል በዚህ አሰልጣኝ አማካኝነት። ከዛ በኋላ ኤቨርተንንም እንደዚሁ ድል አድርጓል። ከዛ ግን የመጨረሻዎቹ ሁለት ጨዋታዎች በአርሰናልና በኖቲንግሃም ፎረስት ሽንፈት የተከተላቸው ጨዋታዎች ነበሩና አሁን በትክክል ከተከታታይ ሽንፈት የማገገሚያ ጨዋታ ተገኝቷል እያሉት ነው የሚገኙት። ዴቭ፣ ግን ይህ ጨዋታ ደግሞ እዛው ቼክ ላይ ነው የሚደረገው። አንድ ቁጥር ስመለከት በማንቸስተር ዩናይትድ ታሪክ የትኛውም አሰልጣኝ ወደ ቼክ ሪፐብሊክ አምርቶ ጨዋታን አሸንፎ አያውቅም የሚል መረጃን ስመለከት ነበር። 2004 ላይ ነበር ለመጨረሻ ጊዜ ማንቸስተር ዩናይትድ ከስላቪያ ፕራህ ጋር ተጫውቶ የነበረው፣ ያኔም 0-0 ነው የተጠናቀቀው እና ወደ ቼክ አምርቶ እንግዲህ የሚያሸንፍ ከሆነ የመጀመሪያው ማንቸስተር ዩናይትድ አሰልጣኝ ይሆናል የሚለው በበጎ የሚነሳው ጉዳይ ነው። ዴቭ፣ ቪክቶሪያ ፕሌዘን በሊጉ ምን መልክ አለው የሚለውን ስናነሳ ዴቭ፣ በሊጉ ሁለተኛ ናቸው፣ 40 ነጥብ አላቸው። 18 ጨዋታዎችን አከናውኗል። በስላቪያ ፕራህ በ10 ነጥቦች ይበለጣሉ። ፕራህ 50 ነጥቦችን ይዞ ሊጉን እየመራ ነው የሚገኘው። ካለፉት ሰባት ጨዋታዎች ስድስቱን አሸንፎ ነው ወደዚህኛው ጨዋታ የሚመጣውና የተሻለ ብቃት ላይ የሚገኝ ቡድን ነው። ይሄ ሲባል ግን ቼክ ሪፐብሊክ እጅግ እንግዲህ ከእንግሊዝ አንጻር ደካማ የምትለው የሊግ ውድድር ያለው ነው። ስለዚህ ዩናይትድ ይህንን ጨዋታ በአሸናፊነት ሊያጠናቀቅ ይችላል፣ እንመለከታለን። 12ኛና 13ኛ ናቸው። ተመሳሳይ 9 ነጥቦች ነው ያሏቸው። የእንግሊዝ ቡድን ከዚህ በፊት እንግዲህ ቪክቶሪያ ፕሌዘን የገጠመው ማንቸስተር ሲቲ ነው 2013 ላይ 3-0 ሜዳው ላይ፣ 4-2 ደግሞ ከሜዳው ውጪ ተሸንፏል የሚል ነገር ተመልክቻለሁ። በማንቸስተር ዩናይትድ በኩል ዴቭ፣ አሁን ለአሰልጣኙ እጅግ ጥሩ የሆነው ዜና ከጆኒ ኢቫንስ እና ከሉክ ሾው ውጪ የዋናው ቡድን ተጫዋቾች በሙሉ በመልካም ጤንነት ላይ ይገኛሉ የሚል መረጃን ተመልክቻለሁ። ከዚህ ጨዋታም ውጪ አሰልጣኙ ይህንን መርሃ ግብር በአንድ አይኑ እንግዲህ እየተመለከተ የቀጣዩን የሲቲን ወሳኙን የፕሪሚየር ሊግ ጨዋታ እንደሚመለከት ምንም ጥርጥር የለውም። ዴቭ፣ የተወሰኑ ቅያሬዎችን ከወዲሁ አድርጎ ልንመለከተው እንደምንችል ፍንጮች አሉ። በባርንስሌይን እንግዲህ 7-0 ሲያሸንፉ ድንቅ ብቃትን ያሳየው ቶቢ ኮሊየር ይመለሳል ተብሏል። ቪክቶር ሊንድሎፍም ወደ ቡድኑ ይመጣል ተብሏልና የተወሰኑ እንግዲህ ለውጦችን በቡድኑ በኩል እንጠብቃለን። ኖቲንግሃም ፎረስት ላይ የነበረውም የመከላከል ድክመት፣ የቆሙ ኳሶች እንደዚሁም ደግሞ በመካከላቸው የሚፈጠር ሰፋፊ ቦታዎችን በደንብ አጥንቶ እነዚህን ክፍተቶች ሸፍኖ አሰልጣኝ ሩበን አሞሪም ይመጣል የሚል ሀሳብ አለ። ዴቭ፣ ይሄ ጨዋታ እንግዲህ ይጠበቃል ዛሬ።
ያ እንግዲህ ካለን ሰዓት አንጻር ፕሮግራሙን እዚህ ላይ ብንቋጨው የተሻለ ነው የሚሆነው። HD ስፖርቶች ነን። ዩቲዩብ ላይ ከተከታተላችሁም ፕሮግራሙን like አድርጉ። ለዛሬው የነበረን ቆይታ ይሄንን ይመስላል። ጨዋታዎችን እንድትከታተሉ በማክበር ጋበዝን። በመጪው ቅዳሜ እንግዲህ በሚጠበቁ የፕሪሚየር ሊግ ጨዋታዎች ተመልሰን እንመጣለን። ከባድ ከባድ game ኦች አሉ። በነገራችን ላይ በተለይ እንግዲህ የማንቸስተር ደርቢ ምንም እንኳን ሁለቱም ቡድኖች ከብቃት ጋር በተያያዘ ጥያቄ የሚነሳባቸው ቢሆንም ወሳኝ ጨዋታ ስለሆነ ይህንን መዳሰሳችን አይቀርም። ሊቨርፑል ምን ይገጥመዋል? ቸልሲና አርሰናልስ እናነሳለን በቆይታችን። ያንን እንግዲህ በቅዳሜ ፕሮግራማችን የምናስቃኛችሁ ነው የሚሆነው። የዛሬው ግን አበቃ። መልካም ጊዜ ብያለሁ። በአካል
ሰላም ዴቭ፣ መልካም ጊዜ ላንተ።
Bye bye አድማጭ ተመልካቾች።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።